ጤና ይስጥልኝ ተመልካቾቻችን፣ ይህ ሪፖርተር ቲቪ ነው። ከዜናዎቹ ጋር አብሬያችሁ የምቆየው ዜማ ወርቅ ሺበሺ ነኝ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የሕዝብ ድምፅ ከመሆን ይልቅ በባለስልጣናት የሚታዘዝ መሆኑን በመግለጽ ጠንካራ ትችቶች መሰንዘሩ ተገለጸ። ፓርላማው የኮርፖሬሽኑን የስራ ኃላፊዎችና የቦርድ አመራሮችን ሐሙስ ሚያዝያ 26 ቀን 2009 ዓ.ም በመጥራት ትችቶች መሰንዘሩ ታውቋል። አንዳንድ ባለስልጣናት የኮርፖሬሽኑን አመራሮች፣ ኤዲተሮችና ጋዜጠኞች በቀጥታ በስልክ፣ በጽሁፍ መልእክት ዜናም ሆነ ፕሮግራም እንዳይሰራባቸው፣ እንዲቀር ወይም እንዲሻሻል ተጽዕኖ እንደሚፈጥሩ መታወቁንም አባላቱ አመልክተዋል። ከፓርላማ አባላቱ አንዳንዶቹ የምክር ቤቱን ስራዎች በተመለከተ አንዳንድ የክልል፣ የከተማ አስተዳደርና የግል ሚዲያ ተቋማት ስነ ምግባርን በጠበቀና በተሟላ ሚዛን ሲዘግቡ፣ የህዝብ ሚዲያ የሚባለው ኢቢሲ ስራዎቹ በህዝብ ዘንድ ተአማኒነትን አጥተዋል ሲሉም ተናግረዋል። ሌሎች የምክር ቤት አባላትም ኮርፖሬሽኑ የሚያቀርባቸው ዘገባዎች የተመዘገቡ ውጤቶችን ብቻ የሚያጎሉና የህብረተሰቡን ችግሮች የማይዳስሱ መሆናቸውን በማንሳት ትችታቸውን ሰንዝረዋል። በኮርፖሬሽኑ ከሚተላለፈው ይዘት ይልቅ ማስታወቂያ ላይ ትኩረት እንደሚሰጥ፣ ማስታወቂያዎቹም አሰልቺ መሆናቸውን አንዳንድ የምክር ቤቱ አባላት መግለጻቸው ታውቋል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ስዩም መኮንን የሚዲያ ተቋሙ ህዝባዊ ኃላፊነት እንዳለበት እንዲሁም በራሱ ገቢ መተዳደር ያለበት በመሆኑ የንግድ ፍላጎቱ የጎላ መሆኑን ጠቁመዋል። በወር 18 ሚሊዮን ብር የደሞዝ ወጪ ያለበት ተቋም ነው ያሉት ዋና ስራ አስፈጻሚው ይህንን ወጪ ለመሸፈን ተቋሙ ወደ ንግድ እያዘነበለ መሆኑን አመልክተዋል። የባለስልጣናት ጣልቃ ገብነት መኖሩን ሙሉ ለሙሉ ያመኑት አቶ ስዩም ተቋሙ ወደ ንግድ ከማዘንበል ይልቅ ለህዝባዊ አገልግሎቱ የበለጠ ትኩረት እንዲሰጥ መንግስት ድጎማ እንዲያደርግለት መጠየቃቸውን ዮሐንስ አንበርብር ዘግቧል። የጋዜጣ አሳታሚዎችና የሬዲዮ ጣቢያ ባለቤቶች የአገሪቱ የመገናኛ ብዙሃን ፖሊሲ ላይ ማሻሻያ ለማድረግ ያስችላል በተባለ ስብሰባ ላይ ሰፊ ውይይትና አስተያየቶች አቀረቡ። በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ቅጥር ግቢ በተደረገው ስብሰባ በሚዲያ ስራ ላይ በሚስተዋሉ ችግሮችና መፍትሄዎቻቸው ላይ የተለያዩ ሀሳቦች ተነስተው ውይይት ተደርጎባቸዋል። የሚዲያ ተቋማቱ ኃላፊዎች በዚሁ ውይይት ላይ የኢትዮጵያ የሚዲያ ምህዳር ከመንግስት በኩል ድጋፍ እያገኘ አይደለም ብለዋል። በሀገሪቱ የግብር ስርዓት እንዲሁም የኢንቨስትመንት ሕጎች ላይ ይህንኑ ችግር ማስተዋል እንደሚቻል ኃላፊዎቹ ተናግረዋል። በመንግስት ይዞታ ስር የሚገኘው የብርሃንና ሰላም ማተሚያ ድርጅትም ከህትመት ጥራትና መዘግየት ጋር ተያይዞ ችግር ስላለበት በጋዜጦች ገበያ ላይ ችግር እየፈጠረ መሆኑ ተመልክቷል። በውይይቱ ላይ የተገኙት የህትመትና የኤሌክትሮኒክስ መገናኛ ብዙሃን ኃላፊዎች በመንግስት በኩል እንደ ቀረጥ ነፃ የመሳሰሉ ማበረታቻዎች አዲስ ለሚገቡም ሆኑ በስራ ላይ ላሉት ተቋማት እንደማይደረግ አውስተው አያያዙን ተችተዋል። በውይይቶቹ ላይ የተገኙት የኢንዱስትሪ ሚኒስትሩ አቶ መሐመድ አብተውና ሌሎችም የመንግስት የስራ ኃላፊዎች አስተያየቶችን በማቅረብ ለጥያቄዎች ምላሽ ሰጥተዋል። በመጨረሻ ስብሰባውን የመሩት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ጉዳዮችን የሚከታተል ኮሚቴ እንዴት እንደሚያቋቁም ጽሕፈት ቤታቸው እንደሚያሳውቅ መናገራቸውን ዳዊት እንደሻው ዘግቧል። የውሃ ሀብት ልማት ፈንድ ለአራት አነስተኛ የክልል ከተሞች የ300 ሚሊዮን ብር ብድር መስጠቱ ተገለጸ። ብድሩን ያገኙት በኦሮሚያና በደቡብ ክልሎች የሚገኙት የአርጆ፣ የዶዶላ፣ የጂንካና የሺንሺቾ ከተሞች መሆናቸው ታውቋል። ሐሙስ ሚያዝያ 26 ቀን 2009 ዓ.ም የፊርማ ስነ ስርዓቱ ተካሂዷል። በብድር ስምምነቱ ወቅት የውሃ ሀብት ልማት ፈንድ ዋና ዳይሬክተር አቶ ዋና ዋንኬ እንደገለጹት ከተሞቹ በብድር የሚሰጣቸው ገንዘብ በመጪዎቹ 20 ዓመታት ውስጥ የሚከፈልና ዝቅተኛ ወለድ የሚታሰብበት ነው። በአራቱም ከተሞች ውስጥ ለሚኖሩ 300 ሺህ ሰዎች የመጠጥ ውሃ ፕሮጀክቶችን ለመገንባት ከሚያስፈልገው 426.6 ሚሊዮን ብር ውስጥ የውሃ ሀብት ልማት ፈንድ 300 ሚሊዮን ብር የሚጠጋ ብድር ማቅረቡን ዋና ዳይሬክተሩ አመልክተዋል። የውሃ ሀብት ልማት ፈንድ በገንዘብና ኢኮኖሚ ትብብር ሚኒስቴር አማካኝነት የሚያገኛቸውን የውጭ ብድሮች መልሶ በማበደር የውሃና የሳኒቴሽን ፕሮጀክቶችን ፋይናንስ የሚያደርግ መንግስታዊ ድርጅት መሆኑ ይታወቃል። የውሃ ሀብት ልማት ፈንድ ከተመሰረተ 15 ዓመታት ማስቆጠሩንና እስካሁንም ከ60 በላይ ፕሮጀክቶችን ፋይናንስ አድርጎ መደገፉን መረጃዎች እንደሚያመለክቱ ብርሃኑ ፈቃደ ዘግቧል።
የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ዛይድ ራአድ ሁሴን አብሯቸው የመጣው አጣሪ ቡድን በኦሮሚያና በአማራ ክልሎች ተዘዋውሮ የሰብአዊ መብት ጉዳዮችን እንዲያጣራ ቢፈልጉም ፈቃድ መከልከላቸውን መናገራቸው ተገለጸ። ቡድኑ ለ3 ቀናት በኢትዮጵያ የነበረውን ቆይታ አስመልክቶ ማክሰኞ ሚያዝያ 26 ቀን 2009 ዓ.ም በአፍሪካ ኢኮኖሚክ ኮሚሽን ጋዜጣዊ መግለጫ ሰጥቷል። ኮሚሽነሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከተለያዩ የመንግስት ባለስልጣናትና ከተቃዋሚ ፓርቲ መሪዎች ጋር የመነጋገርና የመወያየት እድል ማግኘታቸውን ተናግረዋል። ሆኖም ግን ቡድናቸው በተለይ በሁለቱ ክልሎች ተፈጸመ የተባለውን የሰብአዊ መብት ጥሰት ለማጣራት ፍቃድ አለማግኘቱን አስታውቀዋል። ኮሚሽነሩ በገለጻቸው በሁለቱም ክልሎች ባለፈው ዓመት በተቀሰቀሰው አለመረጋጋት ምክንያት ቢሮአቸው አንዳንድ የሰብአዊ መብት ጉዳዮችን የማጣራት ፍላጎት እንዳላቸው አስታውቀዋል። ኮሚሽነሩ አሁንም በድጋሚ ችግሩን ለማጣራት ለኢትዮጵያ መንግስት ጥያቄ ማቅረባቸውን ገልጸዋል። ኮሚሽነሩ በኢትዮጵያ ከፍተኛ የኢኮኖሚ እድገት፣ የድህነት ቅነሳ፣ በጤናና በትምህርት እንዲሁም በመሰረተ ልማት የተከናወኑ ስራዎችን መታዘባቸውን ገልጸው ሰዎች በነጻነት ሀሳባቸውን እንዳይገልጹ ምክንያት ሆነዋል ያሏቸውን አዋጆች በመጥቀስ ስጋታቸውን እንዳስረዱ የማነ ናግሽ ዘግቧል። የአዲስ አበባ ከተማ አስተዳደር ለጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ለሆኑና አዲስ አበባ ከተማ ውስጥ ለሚኖሩ ቤት ለሌላቸው አርበኞች የሰጣቸውን የጋራ መኖሪያ ቤቶችን ለግል ጥቅማቸው አውለዋል ተብለው የተከሰሱ የቀድሞ የማህበሩ ፕሬዝዳንትና ዋና ጸሐፊ በ6 ወራት ጽኑ እስራትና በገንዘብ እንዲቀጡ መወሰኑ ተገለጸ። ይህ ውሳኔ የተላለፈው የፌዴራል ጠቅላይ ፍርድ ቤት ሐሙስ ሚያዝያ 26 ቀን 2009 ዓ.ም በሰጠው የፍርድ ውሳኔ መሆኑ ታውቋል። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት የነበሩት ሊቀ ትጉሃን አስታጥቄ አባተና የማህበሩ ዋና ጸሐፊ በነበሩት አስር አለቃ ሰጥ አርጌ አያሌው ስድስት የጋራ መኖሪያ ቤቶችን ለማህበሩ አባላት ሳይሆን ለግል ዘመዶቻቸው መስጠታቸውን አቃቢ ሕግ በሰነድና በሰው ማስረጃ በማረጋገጡ የቅጣት ውሳኔው መተላለፉ ተገልጿል። ሁለቱም ተከሳሾች ሚያዝያ 24 ቀን 2009 ዓ.ም ጥፋተኛ በመባላቸው ጥፋተኛ በተባሉበት የቅጣት እርከን እያንዳንዳቸው 6 ወራት ጽኑ እስራትና 1500 ብር እንዲቀጡ ውሳኔ በመሰጠቱ ወደ ማረሚያ ቤት መላካቸውን ታምሩ ጽጌ ዘግቧል። በተለያዩ የወንጀል ድርጊቶች ክስ ተመስርቶባቸው ክርክራቸው እስከ ጠቅላይ ፍርድ ቤት ደርሶ የቅጣት ውሳኔ የተላለፈባቸውን ከ10 በላይ ፍርደኞች በሐሰተኛ ሰነድ እንዲፈቱ አደረጉ የተባሉ የፌዴራል ማረሚያ ቤቶች አስተዳደር ሰራተኞች ጥፋተኛ መባላቸው ተገለጸ። በከሳሽ አቃቢ ሕግ የቀረበለትን ክስ ከ2 ዓመታት በላይ ሲመረምር መቆየቱ ተነግሯል። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ወንጀል ችሎት ሁለት ተከሳሾች ክሳቸውን በአግባቡ መከላከል በመቻላቸው በነፃ መሰናበታቸው ሲታወቅ፣ ሰለሞን ገለታ አረጋ የተባለ ተከሳሽ በግል በሐሰተኛ ሰነድ ታራሚዎችን በማስለቀቅ ወንጀል ሙሉ በሙሉ ጥፋተኛ ተብሏል። የማረሚያ ቤቱ ሰራተኛ ዋርደር ኢብራሂም መሐመድ፣ ኢንስፔክተር ገብረ መድህን አልጋና ረዳት ኦፊሰር ኢሳያስ ከበደ የተባሉት የወንጀል ሕግ አንቀጽ 379 1 ሀናለን ወደ ወንጀል ሕግ አንቀጽ 4 11 በመቀየር ጥፋተኛ ተብለዋል። አቃቢ ሕግ ክስ የመሰረተባቸው ተከሳሾች 16 ቢሆኑም ከላይ ከተጠቀሱት ውጪ ሌሎች ታራሚዎች የነበሩና በሐሰተኛ ሰነድ ከእስር የተፈቱ መሆናቸው ተገልጿል። ተከሳሾቹን ፍርደኞች እንዲለቀቁ ያደረጉት የአዲስ አበባ ማረሚያ ቤት የፍች ሪከርድ ቡድን ሰራተኛ መሆናቸው የተገለጸው ዋርደር ኢብራሂም እና የፍቺ ሪከርድ ቡድን መሪ የሆኑት ኢንስፔክተር ገብረመድህን አልጋ መሆናቸው ተመልክቷል። ፍርደኞቹ በተለያየ ወንጀል ተከሰውና እስከ ጠቅላይ ፍርድ ቤት ድረስ ክርክር አድርገው እንደተፈረደባቸው እያወቁ ከ20 ሺህ እስከ 350 ሺህ ብር የሚደርስ ገንዘብ በመቀበል ከእስር እንዲለቀቁ ማድረጋቸውን አቃቢ ሕግ በክሱ አቅርቦ እንዳረጋገጠባቸው ታውቋል። ፍርድ ቤቱ ጥፋተኛ ያላቸውን የማረሚያ ቤቱን ሰራተኞችንና መስፍን አዴላ፣ ቴዎድሮስ ግደይና አማነ ወርቁ የተባሉ ፍርደኞችን ሲሆን የቅጣት ማክበጃና ማቅለያ ተቀብሎ ቅጣት ለመወሰን ለግንቦት 3 ቀን 2009 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎቻችን ድረ ገጻችንን ethiopianreporter.com እንድትጎበኙ እንጋብዛለን። ጤና ይስጥልኝ።